ዶክተር ሮዳስ ታደሰ የተናገሩት የጨረቃ ግርዶሽ እውነት መሆኑን የአሜሪካው የምርምር ተቋም ናሳ አስታወቀ። ከ6 ዓመታት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰ እና በክብር ዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ ጳጉሜን 2 2017 እንደሚታይ ቀድመው የነገሩን የፀሐይ ግርዶሽ ወይም የጨረቃ ደም መስሎ መታየት እንደማይቀርና በሙሉ ጨረቃ ግርዶሽ መታየቱ እና የጨረቃ ደም መምሰል የሚከሰት እውነታ መሆኑን ናሳ አረጋግጧል። ኢትዮጵያዊ እውቀትን የሚዘክሩ በስነ ፈለክ፣ አውደ ጠፈር እና መሰል ሳይንሳዊ መስኮች ምርምሮች የሚያሳዩ በርካታ መጻሕፍትን በመጻፍ እንዲሁም ከኦርቶዶክስ ተዋሕዶ ቤተክርስቲያን ከቀሰመው በማያልቀው ተዝቆ በማይደርቀው እንደ ውቅያኖስ በጠለቀ እውቀቱ ሰፊ ትንታኔ በመስጠት የምናውቀው ሳይንቲስት መጋቢ ሐዲስ ዶክተር ሮዳስ ታደሰ ከ6 ዓመታት በፊት በአንድሮሜዳ መጽሐፍ ገጽ 193 ላይ ቀድሞ የነገረን እውነት እንደሆነ ያረጋገጠው ናሳ እንዳለው የጨረቃ ግርዶሽ በአውስትራሊያ፣ እስያ፣ አፍሪካ እና አውሮፓ ከምድር ግማሽ ላይ በሆነው ክፍል ይታያል ብለዋል። መጋቢ ሐዲስ ዶክተር ሮዳስ ታደሰ ጳጉሜ 2 ከምሽቱ 12 ሰዓት ከ21 ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት እንደምትጀምርና ከምሽቱ 12 ሰዓት ከ28 መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ መታየት እንደሚጀምር እንዲሁም ከምሽቱ 2 ሰዓት ላይ 2 ሰዓት ተኩል ላይ ተጠባቂው ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት መሆኑንና ከምሽቱ 3 ሰዓት ከ52 ሙሉ የጨረቃ ግርዶሽ ደም መምሰሏ ማብቂያ እንደሚሆን በቪዲዮ ማብራሪያ ከሰጡት በኋላ የናሳ የስነ ፈለክ ተመራማሪዎች በጥናት በደረሱት መሰረት በተለያዩ ሰዓት አቆጣጠሮች በ September 7ና 8 አጠቃላይ የጨረቃ ግርዶሽ በዓለም አቀፍ ደረጃ ይከሰታል። ክስተቱም ከ7 ቢሊየን በላይ ሰዎች የማየት እድል ይኖራቸዋል ሲል Space.com ዘግቧል። ሲቢኤን ኒውስ በበኩሉ ክስተቱን ሃይማኖታዊ መልክ በማየት በሰራው ዘገባ ሰፋ ያለ ማብራሪያ አቅርቧል። በመጽሐፍ ቅዱስ ውስጥ የደም ጨረቃዎች በተለያዩ ቦታዎች ላይ ተጠቅሰዋል። እነዚህም በኢዩኤል መጽሐፍ፣ በሐዋርያት ሥራ መጽሐፍ እና በራእይ መጽሐፍ ውስጥ ይገኛሉ ሲል በጀመረው ጥቅል ዳሰሳ ገልጿል። የደም ጨረቃዎች በመጀመሪያ በኢዩኤል 2:31 ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ብሎ ተናግሯል። ሐዋርያው ጴጥሮስ ያንን ትንቢት በሐዋርያት ሥራ ምዕራፍ 2 ከቁጥር 20 ደግሞታል። ከዚያም የፍጻሜው ዘመን መጽሐፍ የዮሐንስ ራእይ 6:12 እንዲህ ይላል። ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ እነሆም ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም እንደ ደም ሆነ። እነዚህ ሁሉ ጥቅሶች ጨረቃ ወደ ደም ቀይ መለወጧን የፍጻሜው ዘመን እየደረሰ መሆኑን የሚያሳይ ሰማያዊ ምልክት እንደሆነ ይናገራሉ። ይህ በእንዲህ እንዳለ የታልሙድ የአይሁድ አስተምህሮች የጨረቃና የፀሐይ ግርዶሽ ለረጅም ጊዜ እንደ እግዚአብሔር ምልክት ይታዩ እንደነበር ያመለክታሉ። ከታሪክ አኳያ የደም ጨረቃ መከሰት ከእስራኤል ጋር በቀጥታ በተያያዙ አንዳንድ በእውነት ዓለምን በሚያናውጡ ክስተቶች መሆናቸውን የመጽሐፍ ቅዱስ ትንቢት የሚያጠኑ የክርስቲያን መሪዎች እንደ ፓስተር ጆን ሄጊ እና ፓስተር ማርክ ቤልትዝ ያሉ የሃይማኖት መሪዎች ገልጸዋል። ባለፈው ሺህ ዓመት ውስጥ ሶስት ግርዶሾች ጎልተው የወጡ ሲሆን ይህም ከአይሁድ ሕዝብ ዋና ዋና ክስተቶች ጋር ይገጣጠማል። ከ1493 እስከ 1494፣ ከ1949 እስከ 1950 እና ከ1967 እስከ 1968 ተከስተዋል ብለዋል። በመሲሐዊ ትንቢት የመጽሐፍ ቅዱስ ፕሮጀክት መሰረት ታልሙድ እንዲህ ይላል። የእኛ ረቢዎች አስተምረዋል። ፀሐይ በግርዶሽ ጊዜ ጣዖት አምላኪዎች ዘንድ መጥፎ ምልክት ነው። ጨረቃም ግርዶሽ በሆነ ጊዜ እስራኤል በጨረቃ ጣዖትን አምላኪዎች በፀሐይ ስለሚቆጥሩ በፀሐይ ግርዶሽ ከሆነ በምስራቅ መጥፎ ሰዎች ይኖራሉ። እርሱም ለእስራኤል መጥፎ ምልክት ነው። በምዕራብ ለሚኖሩ መጥፎ ምልክት፣ በሰማይ ውስጥ ቢሆን ለዓለም ሁሉ መጥፎ ምልክት ነው ብለዋል። እንደ ናሳ ዘገባ የምድር ጥላ ጨረቃን ሙሉ በሙሉ በሚሸፍንበት ጊዜ አጠቃላይ ደረጃው ለ1 ሰዓት ከ22 ደቂቃ ይቆያል ተብሎ ይጠበቃል። በአጠቃላይ ምድር በጨረቃ ፊት ለፊት ለማለፍ 3 ሰዓት ከ29 ደቂቃ ይወስዳል ሲል ገልጿል። ዓለም በሰበር ዜና መልክ ትንታኔና ዛሬ እየዘገቡት የሚገኘው የምድር ጥላ በጨረቃ ላይ ወድቆ ወደ ቀይ ቀይ ቀለም መለወጥና የጨረቃ ግርዶሽ በተለይም ሶስቱ ኢትዮጵያውያን ነገስታት ካሶፒያ፣ ሴፌውስ፣ አንድሮሜዳ በጠለቀ እውቀቱ ለብዙዎቻችን ያሳወቀን በዓለማዊ እውቀቱ ቢሆንም እስከ ዶክትሬት ዲግሪ PhD in astronomy፣ degree of philosophy in astronomical science ድረስ የዘለቀው የቅድስት ቤተ ክርስቲያንን የዘመን አቆጣጠር በፀሐይና በጨረቃ ከቅድስት መጽሐፍት በማጣመር አስልቶ ነገረን። መጋቢ ሐዲስ ዶክተር ሮዳስ ታደሰ ቀድሞ ደርሶበት አሳውቆናል። ክብር ለክቡር ዶክተር ሮዳስ ታደሰ።